ጸሎቱ ከመደረጉ በፊት ለምሳሌ ማዕደ አብርሃምን የባረኩ ስሉስ ቅዱስ የእኛንም ማዕድ ይባርኩልን አቡነ ዘበሰማያት ማለት ይቻላል። ካለዛ ደግሞ ይህንን ያጡትን፣ ይቅርታ፣ ይህንን ያጡትን ወገኖቻችንን እግዚአብሔር በቸርነቱ በምሕረቱ ያስብልን፣ ስለሰጠህን እናመሰግናለን ብለን አባታችን ሆይ ልንል እንችላለን። የምንበላውን የምንጠጣውን ከሰውነታችን ወይም ከስጋችን አስማማልን ብለን ጸሎት እናደርጋለን። ካለበለዛ ደግሞ ረዘም ያለ ጸሎት ማድረግ ከፈለግን በዚህ በቤተክርስቲያን ስርዓት የስርዓት መጽሐፍት ላይ ጠቅሰው ያስቀመጡልን ሊቀ ስልጣናት ሀብተ ማርያም ወርቅነህ የሚባሉ ገጽ 44 ላይ ትምህርተ ክርስትና የሚል መጽሐፍ አላቸው። እዛ ትምህርተ ክርስትና የሚለው መጽሐፍ ላይ የማዕድ ጸሎትን በግዕዝም በአማርኛም አስቀምጠውታል። ከመጽሐፍ ቅዱስ ወይም ከመዝሙረ ዳዊት ነው የተወሰደው። እንደዚህ ይላል። ጸጋን ለፍጥረት ሁሉ የምትሰጥ አምላካችንና ፈጣሪያችን እግዚአብሔር አንተ ምስጉን ነህ፣ ስምህም የተመሰገነ ነው። ስለሰጠህን ፍጹም ጸጋ ፈጽመን እናመሰግንሃለን። የሁሉም ዓይን አንተን ተስፋ ያደርጋል። አንተ በየጊዜው ለሁሉም ምግቡን ትሰጣለህና፣ ቀኝህን ትዘረጋለህ፣ ሁሉን ታጠግባለህ። አሁንም አምላካችን ሆይ የተቀደሰች እጅህን ዘርጋ፣ ይህንንም ያዘጋጀህልንን ምግብና መጠጥ ባርክልን፣ ለስጋችንና ለነፍሳችን ኃይል ጽናት የሆነን ዘንድ አሜን። አባታችን ሆይ ብለን የቀረበውን ማዕድ መመገብ እንችላለን ማለት ነው። ይህንን አድርገን ማዕዱን ወደ መመገብ ነው የምንሄደው በቀጥታ። ከዛ ከጸሎቱን ከጸለይን በኋላ ያው ወጡ ይወጣል። ካህን ካለ ካህኑ ቡራኬ ይሰጠናል ቆርሶ። ካህን ከሌለ ቅድም እንዳልኩት የቤቱ አባወራ ወይም የቤቱ የመጀመሪያ ወንድ ልጅ ወይም የቤቷ የመጀመሪያ ሴት ልጅ ይህንን እንጀራ ቆርሳ ልትሰጠን ትችላለች። ይሄ ከክህነት ጋር የሚያያዝበት ምክንያት ወይም ጉዳይ ቢኖርም ግን በማዕድ ጊዜ ይህንን ማንም ሰው ሊያደርገው ይችላል። በትምህርት ቤትም ተማሪዎች በእንተ ማርያም እያሉ የቅዱሳንን ስም እየጠሩ በረከት የቅዱሳንን በረከት ለመሳተፍ እየቆረሱ ስለሚ